ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሁሉም በየቤቱ ሰይፉን እየሳለ አደባባይ ወጥቶ ሰላም ሰላም ካለ ሰው ራሱን እንጂ ማንን ያታልላል? ይልቅ እግዚአብሔርን ቢማጸን ይሻላል። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ምድርን በደም ሊያጥብ ዲያብሎስ ተነስቷል። ያንሳብባል እንጂ ሰው መቼ ተረድቷል? ሞትና ጭንገፋ ከምድር እንዲያበቃ የአዳም ዘር ይታረቅ ከሰላም አለቃ። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ከዘለዓለም ሞት ሰውን ሁሉ ሊያድን ከሰማይ ሰማያት የወረደውን መድህን አልቀበል ብሎ ሰው እየተጋፋ ምን ያስደንቀዋል ደህንነት ቢጠፋ? ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም።
በጌታ በኢየሱስ ክርስቶስ ስም እንደምን አላችሁልኝ ወገኖቼ? ሰላም ናችሁ ወይ? እኔ እጅግ በጣም ደህና ነኝ ካለ እናንተ በስተቀር። ጌታ ስሙ የተባረከ ይሁን። እጅግ በጣም ደህና ነኝ። እንደምን አላችሁ? ደህና ናችሁ? እየበረታችሁ ነው? የእግዚአብሔርን ቃልስ ከእግዚአብሔር ቃል ያላችሁ ከእግዚአብሔር ጋር ያላችሁ ግንኙነትስ እንዴት ነው? በጥሩ ሁኔታ ነው ያለው? ራሳችሁን እየመረመራችሁ ነው? እለት እለት የእግዚአብሔርን ፊት እየፈለጋችሁ ነው? ተስፋ አረጋለሁ ወይም አምናለሁ፣ እምነቴ ነው ብል ይሻላል። ብዙዎች ወንድሞቼና እህቶቼ በጌታ ብዙ ጥረት እንደምታረጉ የጌታን ፊት በጣም እንደምትፈልጉ እምነቴ ነው። ምክንያቱም ዘመኑ ራሱ የእሱን ፊት የምንፈልግበት ዘመን ነው። ከማንኛውም ጊዜ ይልቅ ዛሬ እኛ ያለንበት ያለ እግዚአብሔር ኃይል ያለ እግዚአብሔር ጉልበት ምንም መራመድ የማንችልበት የሰይጣን የጠላታችን የዲያብሎስ ኃይልና ጉልበት የበረታበት የሰው ልጆችን ለመጣል ወደ ጥልቅ ለመውሰድ ከፍተኛ ጥረት እያደረገበት ያለበት ጊዜ በመሆኑ በእንደዚህ አይነቱ ጊዜ እኛ ደግሞ ከጌታ ከአምላካችን ጋር ሁነን ከእርሱ ኃይልና ጉልበት እየተቀበልን የሚከብደን በእሱ በፊቱ እያራገፍን ዕለት ዕለት በእሱ እየቀረብን ካልኖርን በስተቀር በጣም አስቸጋሪ ሁኔታ መኖራችን መገንዘብ ያስፈልጋል። በሚያስቸግር ዓለም በሚያስጨንቅ ቀን ውስጥ መኖራችን መገንዘቡ ማወቁ በጣም ትልቅ ነገር ነው። እግዚአብሔር ስሙ የተባረከ ይሁን።
ዛሬ ደግሞ ከእግዚአብሔር ቃል እንደተለመደው አካፍላችኋለሁ። ዛሬ የምንማረው ወይም ደግሞ የምንካፈል የመጽሐፍ ቅዱስ ክፍል ብዙዎች አውሮፓውያን፣ አሜሪካውያን፣ ምዕራባውያን ብዙዎቹ የመጽሐፍ ቅዱስን በአጠቃላይ እውነተኛ መጽሐፍ አይደለም፣ ስህተት የተሞላ መጽሐፍ ነው ብለው ሙሉ በሙሉ በሙሉ ልባቸው ያመኑበት ነው። ለዚህም ነው ሙስሊሞቹና ኤቲስቶች ወይም ደግሞ የምዕራባውያን የመናፍቃን ማህበር በከፍተኛ ደረጃ ይህን እያሰራጩ ይህ መጽሐፍ፣ ይህ ክፍል፣ ይህ የመጽሐፍ ቅዱስ ክፍል የእግዚአብሔር ቃል ተብሎ የሚነገረው መጽሐፍ ቅዱስ ምንም ሳይሆን ስህተትን የተሞላ መጽሐፍ መሆኑን የሚያሳይ ነው ብለው ልባቸውን ግጥም አድርገው ሞልተው በሙሉ ልብ በሙሉ አንደበት የሚናገሩበት ነው። ብዙዎች ደግሞ መጽሐፍ ቅዱስን የወረወሩበትም ነው፣ የጣሉበትም ነው። የእምነት መመሪያቸውን የሕይወት መመሪያቸው የሆነውን መጽሐፍ ቅዱስን የጣሉበት የወረወሩበት ክፍል ነው። ለምን? ይህ እንዲህ ከሆነ፣ እንዲህ የሚቃረን ከሆነ፣ ግልጽ የሆነ ቅራኔ ያለው መጽሐፍ ከሆነ እኛ በስህተት መጽሐፍ ምን ያደርግልናል? አንዳንዶቹ ወደ ኤቲስትነት ወደ መናፍቃንነት ሄዱ። አንዳንዶቹ ምንም አያስፈልገንም በልተን ጠጥተን እንሞታለን በማለት እንዲሁ ዝም ብለው ተው። ሌሎቹ ደግሞ ወደ እስልምና፣ ብዙዎቹ ወደ እስልምና። ምክንያቱም ይህንን ጥቅስ መቼም ታዩታላችሁ፣ እስላሞች በጣም ነው የሚጠቀሙበት። በእርግጥ ይህን መጽሐፍ ይህን ጥቅስ ያወጡት እስላሞች አይደሉም፣ ክርስቲያን የነበሩ ነፍሌሞች ወይም ደግሞ የወደቁ የሰው ልጆች ናቸው። ከእግዚአብሔር ጸጋ የወደቁ፣ ከእግዚአብሔር ጸጋ ስተው ወደ ዘላለማዊ ጥፋት የነጎዱ የሰው ልጆች ያወጡት ነው ይህን ቅራኔውን። ከዛ በኋላ ከነሱ ደግሞ እስላሞች ተቀብለው ያናፍሱታል። ስለዚህ ዛሬ እሱን እናያለን። አምናለሁ ጌታ ያስተምረናል። በዛ ውስጥ ያለው ምስጢር ምንድን ነው? ምንድን ነው እግዚአብሔር የሚናገረው? ለምንስ ነው ሰዎቹ ያልተረዱት የእግዚአብሔርን ሐሳብ የሚለውን ነው የምናየው። ይህም ደግሞ ዛሬ የምናነበውን የምንካፈለውን አነበውና እንጸልያለሁ። የማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ፣ የማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ይገኛል። ዮናስ በዓሣ ነባሪ ሆድ እምባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ ደግሞ የሰው ልጅ 3 ቀንና 3 ሌሊት በምድር ልብ ውስጥ ይኖራል ይላል ጌታ ኢየሱስ። ስለዚህ ምንድነው ያደረጉትኝ? ጌታ የተሰቀለው ዓርብ ነው። ዓርብ ተሰቀለ። ዓርብ ለቅዳሜ አንድ ማታ አንድ ሌሊት፣ ቅዳሜ ለእሁድ 2 ሌሊት። ስለዚህ ኢየሱስ ክርስቶስ የተናገረው እውነት አይደለም፣ አይደለም። እሱ ያለው 3 ቀንና 3 ሌሊት ነው። ነገር ግን ስንቆጥረው ሌሊቱን እንኳን ብንቆጥረው 2 ሌሊቶች ነው። ምን ነው ኢየሱስ ይህን የሚያህል የሰማይ ስባሪ የሚያህል ትልቅ ስህተት እንዴት ይሰራል? ታዲያ ይህን መጽሐፍ እንዴት እናምነዋለን? ዓርብ ተሰቅሎ ማንም እንደሚያውቀው ዓርብ ነው የተሰቀለው። ዓርብ ማታ ለቅዳሜ አንድ ሌሊት፣ ቅዳሜ ማታ ለእሁድ 2 ሌሊት፣ 2 ሌሊት። ስለዚህ ይህ መጽሐፍ ቅዱስ ዓይኑን ያወጣ ስህተት ነው፣ ይህን ልናነበው አይገባም አሉና ወረወሩት። የሕይወት ቃል የሆነውን መጽሐፍ ቅዱስን ይህንን አነሱና 3 days and 3 nights ይላል። ስንቆጥረው ግን እኛ ሂሳብ የምናውቅ ሰዎች፣ በዘመኑ የተማርን ሰዎች፣ ብዙ የምናውቅ የተረዳን ሰዎች፣ ፊዚክሱ የገባን፣ maths ኡ የገባን የዘመኑ ሰዎች ይህን ስንቆጥረው የኢየሱስ 3 ቀንና 3 ሌሊት ውሃ አይጨብጥም፣ ስለዚህ መጽሐፍ አስፈልገኝም ብለው ወደ ቆሻሻ ማጠራቀሚያ ወረወሩት። እስላሞችም ይህን አንስተው ይላሉ፣ ይጮኻሉ። እርግጥ ነው ጌታ የተሰቀለው ቅዳሜ ዓርብ ነው። ዓርብ ነው። ዓርብ ከሆነ ዓርብ ማታ ለቅዳሜ አንድ ሌሊት፣ እሺ ቀኑን እንቆጥረው። ዓርብ አንድ ቀን፣ አንድ ቀን፣ ዓርብ ማታ አንድ ቀን፣ አንድ ማታ፣ ቅዳሜ አንድ ቀን፣ ሁለተኛው ቀን ማለት ነው። ቅዳሜ ማታ፣ ቅዳሜ ማታ፣ ሁለተኛው ማታ፣ እሁድ ተነስቷል። ምንድነው ምንድነው አለ። እንጸልይ። እግዚአብሔር አምላካችንና አባታችን፣ እረኛችን፣ ጠባቂያችን፣ የሰማይና የምድር ፈጣሪ የሆንክ፣ የሚታይ የማይታየውን ሁሉ የፈጠርክ፣ እጅግ ኃያልና ገናና ብርቱ የሆንክ የዘላለም ንጉሥ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ምሕረትን ስለሰጠህን፣ ቸርነትን ስለሰጠህን እግዚአብሔር አምላክ ሆይ የቃልህን መገለጥ፣ የቃልህን እውቀት፣ የቃልህን ጥበብ ስለሰጠህን በጌታ በኢየሱስ ስም እናመሰግንሃለን። አሁን ደግሞ በምድር ዙሪያ ሆነው ከኔ ጋር እግዚአብሔር ሆይ ይህንን የመጽሐፍ ቅዱስ ክፍል የሚያዩትን የሚመለከቱትን ወንድሞችን እህቶችን እንድትባርክ፣ መንፈሳዊ ውስጣቸውን መንፈሳዊ ልቦናቸውን እንድታበራ በኢየሱስ ክርስቶስ ስም እጸልያለሁ። የተደበቀውን ምስጢር በቃል ውስጥ ያስቀመጥከውን ታላቁን ምስጢር ገልጠህ እንድታስተምረን ወደ አንተ እንድታቀርበን እግዚአብሔር አምላክ ሆይ በኢየሱስ ስም እጸልያለሁ። ብዙዎች የወደቁበትን የተሰናከሉበትን ሊያዩት ያልቻሉትን እኛ ግን እንድታሳየን በኢየሱስ ክርስቶስ ስም እጸልያለሁ። ብዙዎች እህቶችና ወንድሞቼ አይተው ደግሞ ለቃልህ እንዲቆሙ በጌታ በኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በኢየሱስ ክርስቶስ ስም አሜን። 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 አሜን፣ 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 አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ እንዴት ናችሁ? ምን ይመስላችኋል? የእግዚአብሔር ቃል እንቆቅልሽ እንደሆነ አሁንም ልነግራችሁ ነው። በጣም እንቆቅልሽ ነው። ድብቅ ነው ማለት ነው። ምስጢር ነው ማለት ነው። ለብዙ ሰዎች እንቆቅልሽ ስል እንደው እንቆቅልሽ ምን ያውቅል እንደዛ አይደለም። እንቆቅልሽ ስንባባል እኛ ልናውቅ እንሞክር ነበር ልጆች እያልን። እንቆቅልሽ ምን ያውቅልህ ሲባል ያንን ነገር ለማወቅ ብዙ ነገር እናውቃለን። አይ አልቻልኩም እንልና እጃችንን እንሰጥ ነበረ። ከዛ ተነስቼ ነው ይሄን ያልኩት። አልቻልኩትም፣ መልሱን አላገኘሁትም። ምክንያቱም የእግዚአብሔር ቃል የጥበብ ቃል ነው፣ የሰው ቃል አይደለም። የእግዚአብሔር ቃል ገናና ቃል ነው። ደግሞም እግዚአብሔር ዓይንን ካልከፈተ በስተቀር ማንም ሊያይ አይችልም። ለዚህም ምሳሌ የሚሆኑት ሐዋርያት ናቸው። ሐዋርያት እንኳን ከእሱ ጋር አብረው እየኖሩ ጌታችን ኢየሱስ ክርስቶስ ስንት ጊዜ ነው የሰው ልጅ ይሰቀል ዘንድ አልፎ ይሰጥ ዘንድ ይሰቀል ዘንድ 3 ቀንና በምድር ልብ ይሰቀል ዘንድ ይሞት ዘንድ በሦስተኛው ቀን እንደሚነሳ አልተናገረም? ብዙ ጊዜ አልነገራቸውም ወይ? ሐዋርያትን ነግሯቸዋል። ደቀ መዛሙርቱን ብዙ ጊዜ ነው የተናገራቸው። ግን ኢየሱስ ክርስቶስ በተሰቀለ ጊዜ ምን አሉ? አይ ስለነገረን ተው ተናግሯል። አትናወጡ፣ ጌታችን የተናገረውን የሚያደርግ ጌታ ስለሆነ እናውቀዋለን፣ ይነሳል ነው ያሉ። አይደለም፣ አይደለም። ምክንያቱም እግዚአብሔር ለዚህ ነው ወስዶ እፍ አለባቸው፣ ቃሉን እንዲቀበሉ እፍ ብሎ ተነፈሰባቸው የሚለው ከተነሳ በኋላ፣ ጌታችን ከተነሳ በኋላ ጠርቶ ይህ እስትንፋሱን በእርሱ ላይ የእውቀት፣ የጥበብ፣ የመገለጥ፣ የማስተዋል እስትንፋስን በእነሱ ላይ እፍ አለባቸው፣ ተነፈሰባቸው። ምክንያቱም በኤማሁስ መንገድ አብሯቸው ጌታ ይሄዳል። ነግሯቸዋል፣ ነግሯቸው ነበር። እንዴት ነው ሲላቸው፣ አይ እኛማ እንዲያው ያድናል ብለን ነበር፣ በኃይልና በድንቅ በታምራት የሚያደርግ ይሄ ኢየሱስ እንዲህ ያደርጋል ብለን አምነን ነበር፣ ሳይሆን ቀረ፣ እስራኤል ሰቀሉት እያሉ ይነግሩታል። እሱ በኤማሁስ መንገድ ዝለው የሚናገሩትን እንኳን አያውቁም፣ ዝለዋል። እንዴ አልነገራቸውም እንዴ? እንደሚነሳ አልተናገረም እንዴ? የሰው ልጅ በኃጢአተኞች እጅ ይሰጣል፣ ይሰቀላል፣ ይሞታል፣ ይቀበራል፣ በሶስተኛው ቀን ይነሳል አላላቸው? ስንት ጊዜ? ብዙ ጊዜ ነው። ስለዚህ ይህንን አስረግጬ ልነግራችሁ እወዳለሁ። መጽሐፍ ቅዱስን የሚያነብ ሰው ሁሉ ይገባዋል ብላችሁ ከሆነ ተሳስታችኋል። ምንም አይገባውም እግዚአብሔር ካልገለጸ በስተቀር። ብዙ ነገር ቢነበነብ የሰው ልጅ አይገባውም። ደንቆሮ ነው፣ የሞተ ነው፣ የሞተ ነው። ክርስቲያን ነው የሚለው። ለዚህ ነው የክርስትናን ስንመለከተው ስንት ሃይማኖት ነው ያለው? የሙታን ሰዎች የራሳቸውን መንገድ ፈልገው እንደፈለጉ ቃሉን እየተረጎሙ አንዱ ኦርቶዶክስ፣ አንዱ ካቶሊክ፣ አንዱ ይሄ፣ አንዱ እዚያ፣ አንዱ ይሄ፣ በቃ ብዙ፣ በጣም ብዙ ሃይማኖት። የሰው ስራ በጭንቅላቱ ሰው በራሱ ጭንቅላት የመሰለውን ያደርጋል። ምክንያቱም ለምንድን ነው? የእግዚአብሔር ቃል ምስጢር ነው። እስላሙ ታዲያ እስላሙ ነው እንዴ? ደቀ መዛሙርቱ ያን ያህል 3 ዓመት አብረው ኑረው ያን ያህል ካልተገለጠላቸው እስላሙ ነው እንዴ? እስላም እኮ መጽሐፍ ቅዱስን አያነብም። እነግራችኋለሁ። የሚያነቡ ይመስሏችኋል? አንድም አያነቡ። ውሸት። አታነቡ ነው የሚባሉት። ጥቅስ ብቻ ኤቲስቶች ወይም ደግሞ መናፍቆች፣ የአሜሪካ መናፍቆች ወስደው ያስቀመጡትን ለቅመው ለቅመው፣ እነዚህ መናፍቆች ክርስቲያኖች ነው የነበሩ። እነሱ ለቅመው ለቅመው የደረደሩትን ጥቅስ እስላሙ ደግሞ ይወስድና ያችንን ነው የሚጽፋት እንጂ አያነብም። ውሸት፣ አያነብም። አታንብቡ ነው የሚባሉት። ቃሉ ይስባልና ቃሉ ይወስዳችኋልና አታንብቡ። ጥቅሷንን ማውጣት፣ እችናች ትቃረናለች፣ እችናች እዚህ ላይ ምንድን ነው? እሱን አናውቀውም። እነሱ ጋር ስንነጋገር ታዲያ እዚህ ዝቅ ብሎ ያለው ጥቅስ ምንድን ነው? አናውቀውም። እሱንም አናውቀውም። እሱን አይደለም አላልንም። እችን ያልን እችን ጥቅስ በእንደዛ አይነት መንገድ ይሄዳል። ስለዚህ አያነቡም፣ አያነቡም፣ በፍጹም አያነቧትም። ለምን? መጽሐፉ ይስባቸዋል። ብዙዎች እንደዛ ሆነው እንመረምራለን ብለው በእግዚአብሔር ቃል፣ እግዚአብሔር ቃል የሳባቸው ብዙ ሙስሊሞች አሉ። ስለዚህ ምን ተባለ? አቁም፣ የተሰጠህን ይህንን ዝም ብለህ እየጻፍክ ለሰዎች ዝራ፣ ለሙስሊሞች ተናገር፣ ለሌሎች ተናገር። ወደ አንተ ኢንሻአላህ ኢንሻአላህ አላህ ቢፈቅድ ወደ እኔ አምጣ፣ ሌሎችን እያሳሳትክ ወደ እኔ አምጣ። ወደ እኛ አምጣ፣ ወደ እኛ አምጣ እያሳሳትክ። የጥፋት ዘርን መዝራት ነው፣ የሐሰት ዘርን መዝራት እንጂ አይረዱትም። ስለዚህ ሞኞች አትሁኑ። አያውቁም፣ ማንም አያውቀውም። የእግዚአብሔርን ቃል እግዚአብሔር ካልገለጸ በስተቀር፣ የሰማይ አምላክ እግዚአብሔር መንፈሳዊ ዓይንን መንፈሳዊ ጆሮን ካልከፈተ በስተቀር ሰው ሊረዳው አይችልም። ይህን እንወቅ። ይህ በቃ የተሰመረበት ነው። እግዚአብሔር የተመሰገነ ይሁን። ሊሰመርበት የሚገባ እውነታ ነው። ስለዚህ ይህን ካልኩኝ ወደ ቃሉ እንሄዳለን።
ዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል አላቸው። ይሄ ጌታ የተናገረው ነው። ጌታንና ራሱንና ዮናስን ዮናስ የሱ ምሳሌ እንደሆነ አድርጎ ጌታችን ኢየሱስ ክርስቶስ 3 ቀንና 3 ሌሊት በምድር ልብ መኖ እንደሚሆን ስለሚናገር ነው የሚናገረው፣ የሚያስተምረው። ስለዚህ እዚህ ምንድን ነው የሚናገረው? በእውኑ ጌታ ስለ መቃብር ነው የሚናገረው? ቋንቋውን እንየው። ስለ መቃብር ነው የሚናገረው? ዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። በምድር ልብ ውስጥ ምን ይሆናል? 3 ቀንና 3 ሌሊት በመቃብር ውስጥ። አሁን እንግዲህ ቋንቋው ምንድን ነው? የምድር ልብ ውስጥ ማለት ምንድን ነው? መቃብር ነው። መቃብር ነው። መቃብር ነው። መቃብር ነው። መቃብር ነው። ያንን የሰው ልጆች ይሄ ነው መቃብር ነው የሚናገረው፣ ስለ መቃብር ነው። መጽሐፍ ቅዱስ ያላለውን እንዲል ማስደረግ ነው። የትልቁ የሰዎች ጥረት አሁን ምንድን ነው መሰላችሁ? መጽሐፍ ቅዱስ ያላለውን በልልን፣ በል፣ ይህን በል፣ መጽሐፍ ቅዱስ ሆይ ይህን በልልን፣ እኛ የምንፈልገውን በል በልልን። ሃይማኖቶች እንደዛ ነው የሚሉ፣ ይወስዱና መጽሐፍ ቅዱስ እኛን ይደግፈናል፣ እኛን ይደግፈናል፣ ለእኛ ይቆምልናል። መጽሐፍ ቅዱስ ለማንም አይቆምም፣ አይቆምም። የእግዚአብሔር ቃል ለራሱ ነው የሚቆመው። ማንም ወስዶ ሊሸቃቅጥበት አይችልም። ማንም ወስዶ ሊነግድበት አይችልም። የሰማይና የምድር ፈጣሪ አምላክ የእግዚአብሔር ቃል የእግዚአብሔር ነው ንብረትነቱ። የቆመውም ለእግዚአብሔር ሥራ ብቻ ነው። ከዛ ውጭ ማንንም አይደግፍም፣ ለማንም አይቆምም፣ ለምንም አይቆምም። ለሕይወት ነው የሚቆመው። ዓላማው መጽሐፍ ቅዱስ እንደዛ ነው። ቅዱሳን ሰዎች በመንፈስ ተነድተው ጻፉት። ስለዚህ ማንም ለግል ጥቅሙ ሊተረጉመው አይገባም አለ ጴጥሮስ ሲናገር። አይችልም፣ አይችልም፣ አይችልም። ስለዚህ መጽሐፍ የሚለው እዚህ ላይ በምድር ልብ ነው። እንግዲህ በምድር ልብ ምንድን ነው? በአጠቃላይ ሰፋ ባለ ሁኔታ ይህን እንመለከተዋለን። እግዚአብሔር የተመሰገነ ይሁን። ቀኝህን ዘረጋህ ምድርም ዋጠቻቸው ይላል መጽሐፍ ኦሪት ዘፍጥረት 15:12 ላይ። ቀኝህን ዘረጋህ ምድርም ዋጠቻቸው። እነማንን? ዘፍጥረት ምናል? ዘጸአት፣ ይቅርታ፣ ዘጸአት 15:12፣ ዘጸአት 15:12። ቀኝህን ዘረጋህ ምድርም ዋጠቻቸው። በቀኙ ምንድን ነበረ? በቀኝ እጁ ሙሴ ምን ያዘ? በትር ያዘ። በትርህን ምንድን ነው ሲለው ዘርጋ በትርህን አለው። የእግዚአብሔር በትር የሚለውን አንብበናል። ያ በትር ኢየሱስ እንደሆነ የእግዚአብሔር በትር የሚለውን ተመልሱና አጥኑት። በዛ በትር እግዚአብሔር የቀይ ባህርን ሰነጠቀው፣ ተረተረው፣ ህዝቦችን አሻገረ። በኢየሱስ እግዚአብሔር እጁን ዘረጋ፣ ምን ዋጠቻቸው? ምድርም ዋጠቻቸው። ምድርም ምድር አሁን እዚህ ላይ ስናይ ልክ እስራኤላውያን ተሻገሩ፣ የቀይ ባህርን ተሻገሩ። ከዛ ደግሞ ተከትለው እነማን መጡ? ፈርዖንና የፈርዖን ሰራዊቶች መጡ። ምን እንላለን? እስራኤል በደረቅ መሬት ከሄደ ቀይ ባህርን ከተሻገረ እኛ ማንሻገርበት ምክንያት የለም። ማንም አድርጎት አያውቅም፣ ሁኖ አያውቅም፣ ማንም ተሻግሮ አያውቅም። ቀይ ባህርን እንደዚህ አይነቱን ትልቁን ባህር ማንም ተሻግሮት አያውቅም፣ ሆኖም አያውቅም። አሁን ግን እስራኤላውያን ሄደውበታል። ለምን እኛስ እንሄዳለን አሉ።
ሲሄዱ መጣና ውሃው ምን አላቸው? ከደናቸው። አሁን ውሃው ውሃ ነው እንጂ ምድር አይደለም የከደናቸው። ግን ምንድነው? ፍርድ ነው። ምድር ማለት የምድር ልብ ማለት በእግዚአብሔር ፍርድ ውስጥ መሆን ማለት ነው። በእግዚአብሔር ፍርድ ውስጥ መሆን ማለት ነው። ቆሬንና የቆሬ ሰዎች ምድር አፏን ከፍታ ዋጠቻቸው፣ ወደ ምድር ልብ ወረዱ ይላል። ቆሬና እነዛ ሰዎች አመፀኞች በሙሴ ሙሴ እግዚአብሔር በአንተ የተጠቀመ በእኛ ለምን አይጠቀምም? እባክህ ዞር በል። እኛም እኮ እንደዚህ ነን፣ ትዕቢተኞች። እኛ እንደዚህ ነን። እባክህ እንዴ አላበዛኸውም እንዴ ሙሴ አላበዛኸውም እንዴ? ኧረ ተው እንደዛ አይደለም አላቸው። እንዴ አላበዛኸውም? እሺ እንዲያ ከሆነ እንግዲህ ነገ እግዚአብሔር ይፍረድ። እሺ እግዚአብሔር በበነገታው ሲፈርድ ምን ሆነ? ምድር አፏን ከፍታ ዋጠቻቸው፣ ወደ ምድር ልብ ወረዱ። ምን ማለት ነው? ፍርድ ማለት ነው። የእግዚአብሔር የቁጣ ኃይል፣ የእግዚአብሔር የፍርድ ኃይል መቀበል ማለት ነው። የእግዚአብሔርን የፍርድ ማረፊያ መሆን ማለት ነው። የፍርድ ዕቃ መሆን ማለት ነው። ለሚነደው እሳት ማገዶ መሆን ማለት ነው። የምድር ልብ በምድር ልብ ውስጥ መሆን ማለት ወደ ዘላለም ገሃነመ እሳት መጣል ማለት ነው። የዘላለምን ገሃነመ እሳት ምድር ልብ አይደለም ያለው። እግዚአብሔር ምሳሌዎች አድርጎ ነው የሚያሳየን። ምሳሌ ነው ይሄ። በምሳሌ ሲጠቀምበት እንጂ መሬት ተቆፍሮ እዚህ ውስጥ ልብ አለ ማለት አይደለም። እግዚአብሔር የሚጠቀምበት ቋንቋ ነው። የምድር ልብ ማለት ምን ማለት ነው? በእግዚአብሔር ፍርድ ውስጥ መሆን ማለት ነው። በእግዚአብሔር ፍርድ ውስጥ መሆን ማለት